ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። ማገር መገናኛ እንኳን ለ81ኛው የኢትዮጵያ አርበኞች መታሰቢያ ቀን አደረሰን አደረሳችሁ ይላል። የዚያ ጊዜ አርበኞች የሰውነት ክብራችንን አስጠብቀው ቅኝ ተገዥነት ከሚያስከትለው ስነ ልቦናዊ ቀውስ አድነውናልና ይክበሩልን። እኛም ያስረከቡንን አገር ጠብቀን ለመጪው ትውልድ ለማውረስ የዛሬ አርበኞች ነን። በዛሬው ዕለታዊ መረጃዎቻችንም የአማራ ባለሙያዎች ማህበር አምባ ኢትዮጵያን አስመልክቶ የወጡ ሪፖርቶችን እንደሚቃወም ስለመግለጹ፣ የጎንደር ዩኒቨርሲቲ የጥናት ቡድን ከተለያዩ ተቋማት ጋር አብረን እንሰራለን ስለማለቱ፣ የኢትዮጵያ አርበኞች መታሰቢያ ቀንና አከባበሩ እንዲሁም ኬንያ በኢትዮጵያ ድንበር ላይ ወታደሮቿን ስለማሰማራቷና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። የአማራ ባለሙያዎች ማህበር ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል እና ክራይሲስ ግሩፕ ያወጡት ሪፖርት አሳስቦኛል አለ። የአማራ ባለሙያዎች ማህበር አምባ ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል እና ክራይሲስ ግሩፕ በኢትዮጵያ ጉዳይ ላይ ያወጡት ሪፖርት እንዳሳሰበው ገልጿል። አምባ ለድርጅቶቹ ሪፖርት ባወጣው ሰፋ ያለ ግብረ መልስ የድርጅቶቹ ሪፖርት ወገንተኝነት የታየበት፣ ታማኝነት የሌለው፣ የመረጃ አሰባሰብ ዘዴው አጠያያቂ፣ መረጃዎቹ እውነትን ያልተመረኮዙና ጉዳዩን በቅርበት የማያውቁ ሰዎችን አስተያየት ያካተተ በመሆኑ ሪፖርቱን እንደማይቀበለው ገልጿል። የድርጅቶቹ ሪፖርት ሚዛናዊነት እንደሚጎድለው ለማሳየት አምባ ድርጅቶቹ አነጋገርናቸው ካሏቸው መካከል በማይካድራ ንጹሐንን ጨፍጭፈው ወደ ሱዳን የሸሹ ሊገኙበት እንደሚችሉ ጠቅሶ፣ በተቃራኒው እንደ ጎንደር ዩኒቨርሲቲ ያሉ ተቋማት ያወጡትን ህወሓት በወልቃይት አማራ ላይ ለ40 ዓመታት የፈጸመውን ዘር የማጥፋት ዘመቻ ማረጋገጫ መረጃዎች ግን ድርጅቱ አልጠቀሰም ሲል ሂዩማን ራይትስ ዎችንና አምነስቲ ኢንተርናሽናልን ይተቻል። አምባ ለሪፖርቶቹ ባወጣው ግብረ መልስ እንዳስታወቀው የጦር መሳሪያ የታጠቁና ወንጀል የፈጸሙ ወደ ጎረቤት ሀገራት የሸሹ ወንጀለኞችን የመረጃ ምንጭ ያደረገው ይህ ሪፖርት የተቋማቱን ታማኝነት ጥያቄ ውስጥ የከተተ ሆኗል ብሏል። በሪፖርቱ ውስጥ አካባቢው ምዕራብ ትግራይ እየተባለ መጠቀሱ አግባብ እንደሌለው፣ አማራውም ሆነ ሌላው የኢትዮጵያ ሕዝብ እንደማይቀበለው አመልክቶ፣ ምዕራብ ትግራይ የወልቃይትን አካባቢ በጦርነቱ በህዳር 2012 ነጻ እስከወጣ ድረስ በህወሓት የሽብር አገዛዝ ዘመን በኃይል ተወስዶ የቆየ ግዛት ነው ብሏል። በተጨማሪም ሪፖርቱ ኃላፊነት በጎደለው አኳኋን የተፈጸሙ ወንጀሎችንም በአንድ ቋንቋ ተናጋሪ ህዝብ ያውም በመንግስትና ከመንግስት ውጭ ባሉ ታጣቂዎች የተቀነባበረ የዘር ማጥፋት ዘመቻ እየተካሄደበት ባለው የአማራ ህዝብ ያመካኘ በመሆኑ እንደሚቃወመው ገልጿል። እነኚህ ሪፖርቶች ግዴለሽና ሙያዊ ስነ ምግባርን ያልተከተሉ ከመሆኑ ባሻገር ለቂምና ጥላቻ የሚጋብዝ፣ በወጣቶች፣ በህፃናትና በእናቶች ላይ እንዲሁም በድህነት በሚኖርና በፖለቲካ መገለል ውስጥ ያለን ህዝብ ለጥቃት የሚያጋልጥ እንደሆነ ይጠቅሳል። ሪፖርቶቹ በዓለም አቀፍ ደረጃ ከሚገኙ ተቋማት የሚጠበቅ ዘገባ እንዳልሆነም አመልክቶ፣ ጥናቱን አደረግን ያሉት ተቋማት ማለትም ሂዩማን ራይትስ ዎች እና አምነስቲ ኢንተርናሽናል በጥምረት እንዲሁም ክራይሲስ ግሩፕ ሪፖርቶቻቸውን ውድቅ እንዲያደርጉትና ተቀባይነት ባለው የአጠናን ዘዴ በድጋሚ ጥናት እንዲያደርጉ አሳስቧል። የአሜሪካ መንግስትና ሌሎች ዓለም አቀፍ ተቋማት ይህንን ጉድለት የበዛበትን ሪፖርት ማጣቀሻ ከማድረግ እንዲቆጠቡ እናሳስባለን ብለዋል። የጎንደር ዩኒቨርሲቲ የጥናት ቡድን ለወልቃይት ጠገዴና ጠለምት ምሁራን ማህበር ምላሽ ሰጠ። የጎንደር ዩኒቨርሲቲ የጥናት ቡድን ከወልቃይት ጠገዴና ጠለምት ምሁራን ማህበር የቀረቡለትን የምክርና የመፍትሄ ሀሳቦች እንደሚቀበል ገልጾ ጥናቱን በጋራ እናካሄድ ሲል ጥሪውን አስተላልፏል። የጥናት ቡድኑ የምሁራን ማህበሩ ያነሳቸው ሀሳቦች ተገቢ እንደሆኑ በማመልከት ለጥናቱ መሳካት በጋራ መስራት እንደሚሻል ገልጿል። የጎንደር ዩኒቨርሲቲ የጥናት ቡድን የሰራው ስራ ማሳያ ብቻ እንደሆነና በአካባቢው ገና ብዙ ሊጠኑ የሚገባቸውና ቁፋሮ ሊካሄድባቸው የሚገቡ ቦታዎች እንዳሉ በመጥቀስ ለሚደረገው ጥናትም ጉዳዩ ይመለከተናል ከሚሉ ተቋማትና ቡድኖች ጋር አብሮ ለመስራት ዝግጁ መሆኑን የጥናት ቡድኑ አባልና የጎንደር ዩኒቨርሲቲ መምህር ዶክተር ሲሳይ ደምስ ለማገር መገናኛ ተናግረዋል። በተጨማሪም የጥናት ቡድኑ ጉዳዩ በዓለም አቀፍ ደረጃ ትኩረት እንዲያገኝ የምሁራኑ ማህበር ካነሳቸው ሀሳቦች በተጨማሪ ከዓለም አቀፍ ተቋማት ጋር እየሰራ እንደሚገኝ ተጠቁሟል። የወልቃይት ጠገዴና ጠለምት ምሁራን ማህበር ባመለከተው መንገድ ጥናቱን ለማካሄድ ከፍተኛ በጀት እንደሚጠይቅና ይህንን ለማሟላት ቡድኑ አዋቅሮ የገንዘብ ድጋፍ በማሰባሰብ በጋራ መስራት መፍትሄ ነው ሲሉ ዶክተር ሲሳይ ተናግረዋል። የወልቃይት ጠገዴና ጠለምት ምሁራን ማህበር ባሳለፍነው ሳምንት ለማገር መገናኛ በላከው መግለጫ የጎንደር ዩኒቨርሲቲ የምርምር ቡድን ያደረገውን ጥረት አድንቆ በቅንነት የዘር ፍጅትን እናጠናለን የሚል ማናቸውም አካል በሰከነ መንፈስ ግራና ቀኝ ጉዳዩን በጥንቃቄ ሊመረምር ይገባል በማለት የመፍትሄ ሀሳቦችን መግለጹ ይታወሳል። 81ኛው የኢትዮጵያ አርበኞች መታሰቢያ ቀን በተለያዩ ከተሞች ተከብሮ ዋለ። 81ኛው የኢትዮጵያ አርበኞች መታሰቢያ ቀን በሀገሪቷ የተለያዩ ከተሞች ተከብሮ ውሏል። የአርበኞች ቀን መታሰቢያ በዓል ከዛሬ 81 ዓመት በፊት ሚያዝያ 27 ቀን 1933 ዓ.ም ጀግኖች አርበኞች በዱር በገደል ተዋድቀው ፋሽስት ጣሊያንን በማሸነፍ የኢትዮጵያን ድል ያከበሩበት ዕለት ነው። በዓሉን የማገር መገናኛ አዲስ አበባ 4 ኪሎ የድል ሐውልት በመገኘት ተከታትሎታል። ቁጥሩ ከወትሮ ቢቀንስም የአዲስ አበባ ነዋሪ 4 ኪሎ በሚገኘው የድል ሐውልት በመገኘት በዓሉን ሰላማዊ በሆነ መንገድ አክብሮት ውሏል። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አካባቢ በርካታ የጸጥታ ኃይል አሰማራች። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቢት ግዛቷ ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎች መሰማራታቸው ተገለጸ። በማርሳቢት ለተፈጠረው የጸጥታ ችግር መንስኤ ድርቅ፣ ፖለቲካዊ ቅስቀሳና በግጭት ከምትታመሰው ኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ሲል መንግስት ገልጿል። የኬንያ የአገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገ ወጥ መንገድ የገቡ በርካታ የጦር መሳሪያዎችና ጥይቶችን በቁጥጥር ስር መዋሉን ተናግሯል። የኬንያ መንግስት በማርሳቢት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ የሰዓት እላፊ እንዳወጀና ትጥቅ እንደሚያስፈታም ገልጿል። የአካባቢው አስተዳዳሪ የተገደሉበትን በማርሳቢት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት አውግዞታል። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ በሆነው በዚህ ድንበር አካባቢ ከብት ዘረፋም በከፍተኛ ሁኔታ እንደጨመረ ተዘግቧል። የኢትዮጵያና የኬንያ የጋራ ድንበር የቴክኒክ ኮሚቴ ትናንት በናይሮቢ ስብሰባውን እንደጀመረ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። የጋራ ኮሚቴው በሁለቱ ሀገሮች ድንበር ላይ ባለው የጸጥታ ሁኔታና ተያያዥ ጉዳዮች ከዛሬ ጀምሮ ይመክራል። የኢትዮጵያዊ ልዑክ የመሩት በውጭ ጉዳይ ሚኒስቴር የዓለም አቀፍ ድንበሮች አማካሪ ወሂብ ሙሉነህ መሆናቸውም ታውቋል። መንግስት ሸኔ እያለ የሚጠራው ታጣቂ ቡድን በኬንያ የስልጠና ሜዳ ያለው ሲሆን በኬንያ ከሚገኘው የኦሮሞ ማህበረሰብ የተወሰነ ድጋፍ እንዳለውም ይነገራል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።